በእስራኤል የጋዛ ዘመቻ ከሐማስ ጎን የቆመው የየመኑ ሁቲ የእስራኤልን መርከብ በቀይ ባህር ላይ በባላስቲክ ሚሳኤል ማጥቃቱን አስታውቋል። ሁቲ በእስራኤል ላይ ጥቃቱን የፈጸመው ባሳለፍነው ሳምንት እስራኤል በፈጸመችው የአየር ጥቃት የሁቲ ጠቅላይ ሚኒስትሩን አህመድ አልራሃዊን ጨምሮ ሌሎች ከፍተኛ ባለስልጣናትን መግደሏን ተከትሎ ነው። የሁቲ ወታደራዊ ቃል አቀባዩ ያህያ ሳሬ የባላስቲክ ሚሳኤል ጥቃቱ በደቡባዊ ቀይ ባህር የእስራኤልን የነዳጅ መርከብን ኢላማ ያደረገ መሆኑን ጠቁመዋል። በቀጥታ በሁቲ ሚሳኤል መርከቡ መመታቱንም ነው የገለጹት። ሆኖም ስለ ጥቃቱ ከእስራኤል ጦር በኩል የተባለ ነገር የለም። የእንግሊዝ የባህር ላይ ንግድ ተቋሙም UKMTO የላይቤሪያ ሰንደቅ ዓላማ ያለው ንብረትነቱ የእስራኤል የሆነ የነዳጅ መርከብ በሳውዲ አረቢያ ያምቦ አቅራቢያ ጥቃት እንደተፈጸመበት አረጋግጧል። ሆኖም መርከቡ ጉዞውን መቀጠሉንና ጉዳት አለመድረሱንም ጠቁሟል። ጥቃቱ በማን እንደተፈጸመ ግን አልገለጸም። ሁቲ እስራኤል በጋዛ የምታደርገውን ዘመቻ የሚቃወም ሲሆን ጠቅላይ ሚኒስትሩንና ሌሎች ሚኒስትሮቹን በአየር ጥቃት መግደሏን ተከትሎ እስራኤል ላይ የሚያደርገውን የሚሳኤልና የሰው አልባ አውሮፕላኖች ጥቃቱን ቀጥሏል። ከጋዛው ዘመቻ መጀመር ወዲህ ሁቲ ሐማስን በመደገፍ በእስራኤል ኢላማዎችና በቀይ ባህር በሚመላለሱ የእስራኤልና ወዳጆቿ መርከቦች ላይ በርካታ ጥቃቶችን ሲፈጽም ቆይቷል። የአሁኑ የእስራኤልን መርከብ ማጥቃቱ ሁቲ በቀይ ባህር ላይ ያደረገው የመጨረሻው ጥቃት ነው። ቡድኑ ከወራት በፊት ሁለት መርከቦች እንዲሰጥሙ ማድረጉ ይታወሳል። በቀይ ባህር ላይ እስራኤል ጋር ግንኙነት ያላቸው መርከቦቹን ኢላማ እንደሚያደርግም ይገልጻል። የሁቲ ጠቅላይ ሚኒስትሩን አህመድ አልራሃዊንና ሌሎች ሚኒስትሮችን እስራኤል ባሳለፍነው ሐሙስ በአየር ጥቃት መግደሏ ይታወቃል። በመቶዎች የሚቆጠሩ የመናውያን በዋና ከተማዋ ሰንዓ የባለስልጣናቱ የቀብር ስነ ስርዓት ሲፈጸም ሀዘናቸውን ገልጸዋል። የቀብር ስነ ስርዓቱም በሁቲ ቁጥጥር ስር ባለው አልሚስራህ ቴሌቪዥን በቀጥታ እንዲተላለፍ ተደርጓል። የመናውያኑ እስራኤልና አሜሪካን ባለስልጣናቶችን በመግደላቸው ተቃውሟቸውን ገልጸዋል። የሁቲ መሪ አብደል ማሊክ አልሁቲ የየመናውያን ሰማዕታት ብለዋቸዋል። በእስራኤል የተገደሉትን ባለስልጣናት። የባለስልጣናቱ የቀብር ስነ ስርዓት በመፈጸም ላይ ባለበትም ሁቲ የእስራኤል መርከብ ላይ ጥቃት መፈጸሙን አስታውቋል። የእስራኤል ጥቃትን ተከትሎ የሁቲ ኃይሎች የተባበሩት መንግስታት ቢሮ በመግባት በስለላ የጠረጠሯቸውን 11 ሰራተኞችን ከያዙ ወዲህ ውጥረቶች ጨምረዋል። የተባበሩት መንግስታት ድርጅት ክሱን በማጣጣል ሰራተኞቹ በአስቸኳይ እንዲለቀቁ ጠይቋል። ሁቲ ከ21 ጀምሮ ሌሎች 23 የተባበሩት መንግስታት ድርጅት ሰራተኞችን መያዙም ነው የሚገለጸው። ከ3 ወራት በፊት በኦማን አደራዳሪነት አሜሪካና ሁቲ የተኩስ አቁም ላይ መድረሳቸው ይታወሳል። ይህም አሜሪካ በየመን የምታደርገውን ጥቃት እንድታቆም አድርጓል። ሆኖም ይህ የተኩስ አቁም ስምምነት በእስራኤል ላይ ሁቲ የሚያደርገውን ተልዕኮ የሚያስቆም አለመሆኑን የሁቲ ዋነኛ ተደራዳሪው ሙሐመድ አብዱል ሰላም ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሌላ በኩል ሁቲ በእስራኤል ግዛትና መርከቦቿ ላይ ለሚያደርሰው ጥቃት ከባድ ዋጋ ይከፍላል ሲሉ ማስጠንቀቃቸውም ይታወቃል። ባሳለፍነው ሳምንትም እስራኤል የሁቲን ከፍተኛ ባለስልጣናት ስትገድል፣ ዛሬ ደግሞ ቡድኑ በእስራኤል መርከብ ላይ ጥቃት ፈጽሜያለሁ ብሏል። በአብዛኛው ሰሜናዊ የመንን የተቆጣጠረውና ከአውሮፓውያኑ 2014 ወዲህ ዋና ከተማዋን ሰንዓን የያዘው ሁቲ የእስራኤልና ወዳጆቿ መርከቦችን በቀይ ባህር ላይ ማጥቃቱ በባህሩ ላይ የሚደረገው ዓለም አቀፍ ንግድ ላይ አሉታዊ ተጽዕኖ አሳድሯል። በኢራን እንደሚደገፍ የሚነገረውና በአውሮፓውያኑ 1990ዎቹ የተመሰረተው ሁቲ በቀይ ባህር መርከቦች ላይ ጥቃት መፈጸሙም አሜሪካ የአየር ጥቃቶችን እንድትፈጽም አድርጓል። ምንም እንኳን በኦማን አደራዳሪነት ወደ ተኩስ አቁም ስምምነት ቢመጡም ሁቲ 11 የተባበሩት መንግስታት ድርጅት ሰራተኞችን መያዙም ከዓለም አቀፍ ተቋሙ ጋር ግጭት ውስጥ ከቶታል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በአስቸኳይና ያለምንም ቅድመ ሁኔታ ሰራተኞቹ እንዲለቀቁ ጠይቀዋል። የሁቲ ባለስልጣናት ግን ስለ ጉዳዩ የሰጡት ምላሽ የለም። በየመን የተባበሩት መንግስታት ድርጅት ልዩ መልእክተኛው ሃን ግሩምበርግ ሰራተኞቹ ከሰንዓና ከሁዳይዳ ወደብ መወሰዳቸውን ጠቁሟል። የተባበሩት መንግስታት ድርጅት ባለፉት ዓመታት በሰራተኞቹ መያዝ ሳቢያ ሁቲ በያዛቸው ግዛቶች የሰብአዊ እገዛን በጦርነት ውስጥ ላሉት የሀገሪቱ ዜጎች ማቅረቡን በ2025 መጀመሪያ አቁሟል። ሁቲ ላለፉት 3 ዓመታት 20 የአሜሪካ ኤምባሲ ሰራተኞችን መያዙም ይገለጻል። በጋዛው ዘመቻ ከሐማስ ጎን የቆመው ኃይሉ እስራኤል ላይ ጥቃት ሲፈጽም የቆየ ሲሆን ቴልአቪቭ ባለፈው ሳምንት ትልቁን ጥቃቷን ከፍተኛ ባለስልጣናቶቹን በመግደል ፈጽማለች። የቀይ ባህርን ሰላም ዳግም ይረብሻል የሚል ስጋትን ቢያሳድርም በእስራኤል መርከቦች ላይ ጥቃት ማድረሱንም አንድ ብሎ ጀምሯል። እስራኤል ስለ ሁቲ ጥቃት ያለችው ነገር ባይኖርም ሁቲ የሚቃወመውን የጋዛ ዘመቻዋን አጠናክራ በቀጠለችበት የሐማስ ወታደራዊ ክንፍ ቃል አቀባዩ አቡ ኦቤይዳን በአየር ጥቃት መግደሏን አስታውቃለች። የመከላከያ ሚኒስትሯ እስራኤል ካትስ ይህንንም በኤክስ ገጻቸው አረጋግጠዋል። በእርግጥ ሐማስ ስለ ቃል አቀባዩ ሕይወት ማለፍ ያለው ነገር የለም። ሐማስ እስራኤል የመኖሪያ ህንፃ ላይ ባደረገችው የአየር ጥቃት ጥቃት በደርዘን የሚቆጠሩ ሲቪል ዜጎች ስለመገደላቸውና መቁሰላቸው አስታውቋል። በአካባቢው የነበሩ ጋዜጠኞችም በጋዛ ከተማ ጎረቤቷ አልሪማል በተደረገው ጥቃቱ በትንሹ ሰባት ሰዎች መገደላቸውንና 20 መቁሰላቸውን አስታውቀዋል። ከተጎጂዎች ህጻናት መኖራቸውም ነው የተጠቆመው። ይኸው ጥቃት የተፈጸመው እስራኤል በጋዛ እያደረገች ያለውን ጥቃት ባጠናከረችበት ጎን ለጎን ነው። የመከላከያ ሚኒስትሩ ካትስ ሌሎች የሐማስ መሪዎችም የጥቃቱ ኢላማ እንደሚሆኑ አስጠንቅቀዋል። እስራኤል የጋዛ ከተማን የመጠቅለል እቅዷ በዓለም አቀፉ ማህበረሰብ ሰብአዊ ቀውሱን ይበልጥ ያባብሰዋል በሚል ቢወገዝባትም አጠናክራ ቀጥላለች። ቴልአቪቭ ገድያችኋለሁ ስትል መግለጫ የሰጠችባቸው ኦቤዳ በሕይወት ካሉ ጥቂት የቡድኑ ከፍተኛ ኃላፊዎች አንዱ እንደነበሩ ነው የሚመላከተው። በእርግጥ ሐማስ ይገደሉ በሕይወት ይኑሩ ያለው ነገር የለም። የእስራኤል መከላከያና የደህንነት ኤጀንሲ የጋራ መግለጫ ኦቤዳ የሐማስን ፕሮፓጋንዳ ሲያሰራጩ የነበሩ የቡድኑ ወካይ ሲል ነው የገለጻቸው። 40 ዓመት እንደሚሆናቸው የሚገመቱት ኦቤዳ ባለፉት ጥቂት ዓመታት በሐማስ የአልቃሰም ወታደራዊ ክንፍ በኩል ብዛት ያላቸው እስራኤልን የሚነቅፉ መረጃዎችን ሲሰጡ ቆይተዋል። የመጨረሻው ተደርጎ በሚቆጠረው ንግግራቸውም ባሳለፍነው አርብም የእስራኤል ታጋቾች ዕጣ ፈንታ ከሐማስ ተዋጊዎች ጋር ተመሳሳይ ነው ሲሉ ቴልአቪቭ በጋዛ ከተማ እያደረገች ያለው ዘመቻ ላይ ማስጠንቀቂያቸውን አሰምተዋል። የእስራኤልን የጋዛ ዘመቻ በመቃወም በቀይ ባህር በሚመላለሱ መርከቦች ላይ ጥቃት መክፈቱ ከአሜሪካ በኩል ጥቃት ያስከተለበት ሁቲ ከዋሽንግተን ጋር የተኩስ አቁም ስምምነት ላይ ቢደርስም እስራኤል ላይ የማደርገውን ተልዕኮ ግን እቀጥላለሁ ማለቱ ሲታወስ፣ በጋዛ ዘመቻው የቀጠለችው እስራኤል ከፍተኛ ባለስልጣናቶቹን ገድላበታለች። ቡድኑም የበቀል ጥቃቱን በእስራኤል መርከብ ላይ ፈጽሜያለሁ ሲል አንድ ብሏል።